ቦታ ማን የተቀመጠበት ነው? ጌታችን ኢየሱስ ክርስቶስ የተቀመጠበት ቦታ ነው ማለት ነው። እስኪ አንድ ጥያቄ ልጠይቃችሁ ልጆች። በእጃችሁ ሽቱ ብትነኩ እጃችሁ ምን ምን ይሸታል? እሺ በርበሬ ብትነኩስ? ቅቤ ብትነኩስ? እሺ አሁን ክርስቶስ የተቀመጠበትን ቦታ ነክታችኋል። ክርስቶስ የተቀመጠበት ቦታ ምንድን ነው? የተባረከ በሉ። ከዛ እናንተ ምን ትሆናላችሁ? ሽቶ የነካ ምን ምን ይላል ብለናል? የተባረከ የነካ ምን ይሆናል? የተባረከ ይሆናል ማለት ነው። ስለዚህ አሁን እናንተ ክርስቶስ የነካውን ቦታ ነው የነካችሁ። የተቀመጠበትን ቦታ እመቤታችን የነካችሁን ቦታ ስለነካችሁ እናንተ ራሳችሁ ተባርካችኋል። የምታድጉበትን ረድኤት አግኝታችኋል ማለት ነው። ጌታችን ኢየሱስ ክርስቶስ እዚህ መጥቶ ሰራዊት እያሳደደው ከሞት እንዳይሞት እዚህ ቆይቷል። እናንተም እዚህ በመምጣታችሁ ከሞት ይሰውራችኋል እግዚአብሔር። አይደለም ምን እግዚአብሔር ከሞት ይሰውራችሁ። ስለዚህ ከሄሮድስ ተሰውሮ እዚህ ከቆየ በኋላ ጌታ ወደ ኢየሩሳሌም ልሄድ ነው አላት ለእመቤታችን። አይ የኢየሩሳሌም ሰዎች ነፍሰ ገዳዮች ናቸው፣ የዚያን ጊዜዎችን ነው እንጂ የኢየሩሳሌም ሰው ሁሉ ነፍሰ ገዳይ ነው አይደለም። እሺ ሰማችሁኝ? እስራኤል የተወለደ ሰው ሁሉ ነፍሰ ገዳይ እንዳይመስላችሁ። ምን ማለት ነው? በዚያን ጊዜ የነበሩት በዚያን ጊዜ ከነበሩትም ሄሮድስና ብዙዎቹ ማለት ነው። ከዚያ በኋላ ሰው በሀገር ክፉም ጥሩም አይሆንም። ሰው በራሱ ነው እንደዚያ የሚሆነው። ከዚያ በኋላ ወደ ኢትዮጵያ ተሰድጄ ግን አርፌያለሁ። የእስራኤል ሰዎች ግን አንተን እንዳላሳድግህ አሳደውኛል። ስለዚህ እዚች ሀገር እንኑር አለችው እመቤታችን። ምን አላት? ኢየሩሳሌም ሄጄ ወንጌል አስተምራለሁ፣ ታምራት አደርጋለሁ፣ ተሰቅዬ ዓለምን አድናለሁ። ስለዚህ መሄድ አለብን አላት። የዚችን ሀገር ሰዎች ከወደድሻቸው ግን ይችን ሀገር የአስራት ሀገር አድርጌ ሰጥቼሻለሁ፣ የቃል ኪዳን ሀገር ትሁንሽ፣ የኢትዮጵያ ሰዎች በአንቺ ፍቅር ይጸናሉ አላት። ከዚያ በኋላ ይህንን ቃል ኪዳን ተቀብላ እንግዲያስ እሺ ብላ አንቺም ለኢትዮጵያ ሰዎች እናት ሁኛቸው እነሱም ልጅ ይሁኑሽ ብሎ እመቤታችንን ለኢትዮጵያ ኢትዮጵያን ደግሞ ለእመቤታችን አድርጎ የሰጠበት ቦታ ላይ ነው ያላችሁት ማለት ነው። ስለዚህ አሁን ሁላችሁም የእመቤታችን ልጆች ለመሆን ለኢትዮጵያ እግዚአብሔር ቃል ከገባበት ቦታ ላይ ስለተገኛችሁ የዚያ ቃል ኪዳን ተሳታፊዎች ናችሁ ማለት ነው። የእመቤታችን በረከት ይድረሳችሁ፣ እመቤታችን ታሳድጋችሁ። ከዚያ በኋላ ምን የሚል ቃል ተሰማ? ጸአና በደመና የሚል ቃል ተሰማ። ጸአና ማለት በግዕዝ ጻነ ማለት ጫነ ማለት ነው። ጸአና ማለት እሷን ጫናት ማለት ነው። በሴት በደመና ጫናት ብለው ተናገሩና በደመና ጫናት የሚል ቃል ለመላኩ ሲነገረው እመቤታችን እዚህ ጣና ላይ በደመና ተጭና እዚህ ተነስታ በአፋር በኩል አደረገችና ወደ ኤርትራ ሄደች ማለት ነው። ከቃሉ ጋር ናችሁ። ከዚያ መላእክት ደግሞ ተከትለው በሁለተኛው ዙር ጻና በደመና በደመና ጭኖ ወሰዳት እያሉ አመሰገኑ። ፊት ጻና ተብሎ ትእዛዝ ተሰጠ። ስለዚህ በዚያ ምክንያት ባህሩ ምን ተባለ? ጣና። ምን ተባለ? ጣና ተባለ ማለት ለምን? እመቤታችን በምን ስለተጫነች ነው? በደመና ተጭና ከዚህ ስለሄደች ጻና በደመና ሁኖ ስለተባለ በዚህ ጣና ተባለ። ከዚያ በኋላ አፋር ሄደች። በአፋር ነው የሄደችው። አፋር ማለት የግዕዝ ቋንቋ ነው። ኦፌር ነው የሚባለው። ትክክለኛ ስሙ አፋር አይደለም፣ ኦፌር ነው። ኦፌር ማለት በግዕዝ ወርቅ ማለት ነው። አፌርም ይባላል። ምን ማለት ነው? ምን ማለት ነው? ስለዚህ አፋር ወርቅ ይገኛል አይገኝም? ስለዚህ አፋር የተባለ የወርቅ ምድር ማለት ነው። ስለዚህ ግዕዝ አፋርም ታውቀዋለች ነው። እናንተ ግዕዝ ታውቃላችሁ? ግዕዝ የማያውቅ ሰው ኢትዮጵያዊ ራሱ አይደለም። ግዕዝ ማወቅ አለባችሁ ማለት ነው። አፋርም ብትሄዱ፣ ኦሮሚያም ብትሄዱ፣ ጅማም ብትሄዱ፣ መቀሌም ብትሄዱ፣ ባህር ዳርም ብትሄዱ ግዕዝ የማያውቅ ሰው የኢትዮጵያ ምድር ራሱ አታውቀውም። ስለዚህ ወርቅ ማለት እናንተ ስለዚህ ግዕዝ ማወቅ አለባችሁ በደንብ አድርጋችሁ። የአፋር ሰዎች እመቤታችን ስታልፍ ደመና እየጋረዳቸው በረከት እየወረደላቸው መዓዛዋ ከሩቅ እየሸተታቸው ስለነበር አትሂድብን ይች ሰው መስደድ አንፈልግም ብለው መንገድ ዘግተው ነበር እንዳትሄድባቸው። ከዛ መልአኩ ቅዱስ ገብርኤል በደመና ሰውሮ ከቅዱስ ዑራኤል ጋር አሻግሮ በኤርትራ አድርጋ ግብፅ ደብረ ቁስቋም የሚባል ቦታ አደረች። ማን ምን ደብረ ቁስቋም እዚያ ገብታ ስላረፈች፣ እዚህ ደግሞ በስደቷ ስላረፈች እዚህ ቁስቋም ገዳም አለ። እዚህ የእናቶች ገዳም ነው። ይሄ ቂርቆስ ነው።
እታች ዝም ብሎ ቁስቋም ገዳም፣ ያኛው ጉዞዋን ስጨርስ ያረፈችበት ነው። ይሄኛው ደግሞ የኢትዮጵያን ጉዞ ስጨርስ ስላረፈችበት ቁስቋም ገዳም እዚህ አለ። ስለዚህ ይሄ ቦታ እመቤታችን ለኢትዮጵያ እናቱና የተሰጠችበት ቦታ ነው። ሁለት በረከት እግዚአብሔር ይባርካችሁ፣ ሁላችንንም ይባርከን። እንዳትረሱ። አንደኛ ታቦተ ጽዮን ያረፈችበት፣ ሁለተኛ እመቤታችን ያረፈችበትና ምን ያደረገችበት ቃል ኪዳን የተቀበለችበት። ከዛ ሶስተኛው ደግሞ ምን ይመስላችኋል? የቅዱስ አቡነ ሰላማ ከሳቴ ብርሃን የኢትዮጵያ የመጀመሪያው ጳጳስ ነው። የኢትዮጵያ የመጀመሪያው ጳጳስ በአብርሃ ወአጽብሃ ዘመነ መንግስት በአራተኛው ክፍለ ዘመን ወይም ደግሞ በ328 ዓመተ ምህረት አክሱም መጥተው በነገስታቱ ዘመን ከአብርሃ ወአጽብሃ ተጽፎላቸው እስክንድሪያ ሂደው ከቅዱስ አትናቴዎስ ሐዋርያዊ ጵጵስና ተሹመው መጥተው ኢትዮጵያን ሲያስተምሩ ዙረው ካስተማሩባቸው ቦታዎች አንዱ ይሄ ነው። መዲናቸው መነሻቸው አክሱም ነው። ለማስተማር ግን እዚህ መጥተው አስተምረው አጥምቀዋል። ይኸው የሚታወቅ ዘንድ ዛሬ የአቡነ ሰላማ ከሳቴ ብርሃን መስቀል እዚህ ይገኛል። ከቃሉ ጋር ናችሁ። ስለዚህ የአቡነ ሰላማ ከሳቴ ብርሃን በረከት ይደርሳችኋል። እግዚአብሔር ይባርከን ሁላችንንም። እሺ፣ አራተኛ ደግሞ ቅዱስ ያሬድ ነው። ቅዱስ ያሬድ ኢትዮጵያዊ በአክሱም መዲና ሲማር ከቆየ በኋላ መላእክት ነጥቀውት ወደ ኤረር፣ ራማ፣ ኢዮር የሚባሉት ወደ መላእክት ከተሞች ወደ ሰማይ አሳርገውት የመላእክትን ዜማ ተምሮ መጥቶ ከዚያ በኋላ አክሱም ላይ ሙራደ ቃል የሚባል ቦታ አለ። እዚያ ላይ ቅዱስ ያሬድ ዜማ ስላወረደበት ነው ሙራደ ቃል የሚባለው፣ የሰማይ ዜማ ስላወረደበት ማለት ነው። ከዚያ ዋይ ዜማ ዘሰማይኩ በሰማይ መላእክት ቅዱሳን፣ ከሰማይ መላእክት የሰማሁት ዜማ ምን ያምር ብሎ ይህንን ዜማ አክሱም ላይ አንድ ክንድ ከመሬት ከፍ ብሎ አመስግኗል። በዘመኑ የነበሩት ንጉሥ ገብረ መስቀልና የአክሱም ምዕመናን ወይም ደግሞ ሕዝቦች ይሄ የማናውቀውን ዜማ አምጥቶ የሚጮህ ለምንድን ነው አንቀበልም ሲሉ፣ አይ ሱባኤ እንግባ ተባለ። ምን ተባለ? ሱባኤ እንግባና እግዚአብሔር ከመሰከረለት እንቀበለው፣ ካልመሰከረለት አንቀበልም ተባለ። ህዳር 1 ቀን ተጀምሮ ህዳር 1 ቀን ሱባኤ ተጀመረ። ህዳር 6 ቀን ንሰብክ ወልዶ መድህነ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ እንደተሰቀለ ሆኖ በአክሱም ሰማይ ላይ ለቅዱስ ያሬድ ታየ። ለንጉሱ ሁሉ ተገለጠለት። ያንን ሲያዩ የጌታችን ለዓለም ተሰቅሎ ሕይወትን የሰጠ የአብ የባሕሪ ልጁን መድኃኒት ክርስቶስን እንሰብካለን ብሎ ህዳር 6 ቀን ቅዱስ ጳውሎስ አይሁድሰ ትምህርተ ይሲአሉ፣ አይሁድ ምልክትን ይጠይቃሉ ይፈልጋሉ፣ ወሰብአ ጽርዕኒ ጥበበ ይሲአሉ፣ የግሪክ ሰዎች ደግሞ ፍልስፍና ጥበብ ይጠይቃሉ። ንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን እንዳለ ቅዱስ ጳውሎስ፣ ቅዱስ ያሬድ ያንን የቅዱስ ጳውሎስን ዜማ መድኃኔ ዓለምን እያየ አክሱም ሆኖ ይህንን አዜመው። ከዚያ በኋላ እንግዲያስ ይሄስ የእግዚአብሔር ዜማ ነው ብለው ተቀበሉት። በዚህ ምክንያት ዛሬ ወሩ በገባ ከ1 ጀምሮ እስከ 7 አክሱም የሚደረገው ሱባኤ ምህላ ቅዱስ ያሬድ የጀመረው ነው ማለት ነው። ከዚያ ቅዱስ ያሬድ ዜማውን ተገልጦለት አስተምሮ በዚያ በኋላ የኢትዮጵያ ቦታዎችን ሁሉ እየዞረ ሲጎበኝ ከአቡነ አረጋዊ ጋር እዚህ መጥቶ ድጓ አስተምሮ ድንጋዩ ላይ ቀለም በጥብጦ ብራና ጽፎ አስተምሮ ሄዷል። ቀለም የመጠበጠባቸው ድንጋዮች አሉ፣ ድጓው አለ፣ በዘመን ይለካል። መስቀሉ ደግሞ እዚህ አለ። መስቀሉ ፈረንሳይ ሀገር ተሰርቆ ከሄደበት በ2006 ዓመተ ምህረት ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወጨጌ ዘመንበረ ተክለ ሃይማኖት ሊቀ ጳጳስ ዘአክሱም እሳቸው መጥተው ከፈረንሳይ ተሰርቆ የሄደው መስቀል ተመልሶ ታምር አድርጎ እዚህ ገዳሙ ገብቷል። አሁን ዛሬ የቅዱስ ያሬድ መስቀል እዚህ አለ። ቅዱስ ካባውም አለ። ቅዱስ ያሬድ ይባርከናል ማለት ነው። እግዚአብሔር ይባርከን ሁላችንን። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ከዚያ በኋላ ደግሞ ይሄ ቦታ እዚህ ገዳም ውስጥ በ9ኛው 10ኛው ክፍለ ዘመን መገባደጃ ላይ የተነሳች ዮዲት ጉዲት የምትባል ነበረች።
እሷ ደግሞ የኢትዮጵያ ገዳማትን አድባራትን ስታቃጥል እዚህ ግን አልገባችም። ግራኝ መሐመድም ብዙ የኢትዮጵያ አድባራትን ሲያቃጥል ጣና ቂርቆስ አልገባም። አንዱ ታምር ያልነገርኳችሁ አለ። አንድ እሺ፣ በአቡነ ሰላማ ከሳቴ ብርሃን ዘመን ቅዱስ ቂርቆስ ነው። ለምን ጣና ቂርቆስ እንደተባለ አልነገርኳቸውም። ፊት ማን ነበር የሚባለው? ሳፍ ጽዮን ነበር የሚባለው። በኋላ የዚህ አካባቢ ሰዎች ረሃብ፣ ድርቅ ሆኖ ሕፃናት እየሞቱ ሰዎች እየሞቱ ከብቶች እየሞቱ ሲቸገሩ አንድ ባይታዊ መጥቶ ለቅዱስ ቂርቆስ እኮ ገድልህን ያነበበውን ታምራትህን ያመነውን ታቦትህ የተቀረጸበትን ረሃብና ሞት አላመጣ የሚል ቃል ኪዳን አለው። የቅዱስ ቂርቆስን ታቦት አምጡ ብለው ይነግሯቸዋል። እስክንድሪያ ሂደው ከቅዱስ አትናቴዎስ እጅ አስባርከው የቅዱስ ቂርቆስን ታቦት ይዘው መጥተዋል። የት? እዚህ። የቅዱስ ቂርቆስ ታቦት እዚህ ሲመጣ በአካባቢው የነበረው ሞት ሁሉ ጠፋ። ስለዚህ በዚህ ምክንያት ጣና ቅዱስ ማን ተባለ? ቂርቆስ ተባለ። የቂርቆስ ታቦት ሲመጣ እዚህ ሞት ጠፋ። ለምን? ቂርቆስ የክርስቶስን ስም ተሸክሞ የሚዞር የክርስቶስ ሕይወት ያለበት ምስክር የሆነ አባት ስለሆነ ነው። እናንተ ስንት ዓመታችሁ ነው? እስቲ ከ3 ዓመት በላይ ያለ እጁን ያወጣል። ከ3 ዓመት በላይ አውጥ እንጂ ሁላችሁም አይደል? አዎ። ስለዚህ ቅዱስ ቂርቆስ ስለ ክርስቶስ የመሰከረ በስንት ዓመቱ ነው? አቤት። እናንተ ግን ስንት ዓመታችሁ? እስኪ ሁላችሁም የራሳችሁን ጮክ ብላችሁ ተናገሩ። የሁላችሁም የራሳችሁን ስንት? በቃ እሺ። ሲደመር በጣም ብዙ አይደል? ሲደመር በጣም ብዙ እድሜ ማለት ነው። ስለዚህ እናንተ ቁም ነገረኛ መሆን አለባችሁ። ቂርቆስ በስንት ዓመቱ ነው? በ3 ዓመት። እናንተ ግን 7፣ 8፣ 9፣ 10፣ 11፣ 12 እና ከዚያ በላይ ናችሁ። ስለዚህ ቅዱስ ቂርቆስ ለክርስቶስ ስለታመነ ክርስቶስ ደግሞ በስሙ ኃይል ያደርግበታል። የእሱ ስም በተጠራበት ሁሉ ኃይል ይሰጠዋል። ለምን? ለሱ ስለሞተ በስሙ ስላመነ ማለት ነው። ስለዚህ ከዚህ የተነሳ ጣና ቂርቆስ ተብሏል። የቅዱስ ቂርቆስ ረድኤት ይድረሳችሁ። ግራኝ መሐመድም የኢትዮጵያ ገዳማትን አድባራትን ሲያቃጥል ወደ ጣና ሊመጣ ሲል ግን እሱን አንዳች ሕሊናውን እያስፈራ እምቢ ሲለው ሰራዊቶቹን በታንኳ አድርጎ ወደ ጣና ሊልክ ሲል ነፋስ ተነስቶ ገልብጦበት ሰራዊቱ እዚያው ሰጥመው ቀርተዋል ግማሾቹ ተብሎ ይነገራል አባቶቻችን እንደሚተረኩልን። ስለዚህ ገዳሙ ከተጀመረ ጀምሮ አልተቃጠለም፣ አልጠፋም። ሌላ የመጨረሻ አንድ ታሪክ ልንገራችሁ። የመምህር ኤስድሮስ ታሪክ። እስኪ የምን ታሪክ ነው? መምህር ኤስድሮስ የሚባሉት ደግሞ 17ኛው ክፍለ ዘመን ላይ የነበሩ የኢትዮጵያ ሊቅ ናቸው። 17ኛው ክፍለ ዘመን ላይ እና እዚህ ገዳም መጥተው 300 መጻሕፍትን በቃላቸው አጥንተዋል። ስንት? አቤት። እስኪ ልጠይቃችሁ፣ የቤተሰቦቻችሁን የሁሉንም የክርስትና ስም የሚያውቅ ሕፃን እጁን ያወጣ። የቤተሰብ የሁሉንም እቤት ያሉትን በሙሉ ነው። እሺ፣ እስኪ አንድ ሰው ልጠይቅ። ማን ልጠይቅ? እሺ፣ አባት ማን ይባላል?
ወልደ ሚካኤል።
ወልደ ሚካኤል። እሺ፣ የእናትህ? ወለተ ስላሴ። እሺ፣ ሌሎች ቤተሰቦችን ንገረኝ ምን ምን እንዳለ ስለማለው። ወንድም አለ? ማን ማን? እህት አለ? ማን? ጎበዝ ልጅ፣ ጎበዝ ልጅ። እሺ፣ አንድ መጽሐፍ እሸልማለሁ። እሺ፣ ጠዋት ይዘህ ትሄዳለህ። እሺ፣ እሺ። ሚጣ ደግሞ ማን ነው ስምሽ? ወለተ መድህን። እሺ፣ የአባትሽ? ገብረ ኪዳን። የእናትሽ? ወለተ ኪሮስ። ወንድም አለሽ? እህትሽ? ወለተ ሰንበት። ሌላስ? ይሄ ነው ቤት ያለው ሰው። በቃ ላንቺም አንድ መጽሐፍ እግዚአብሔር ይስጥልን። እሺ በቃ መጽሐፌን ትጨርሱብኛላችኋ እንጂ ጎበዝ ናችሁ። እሺ መጽሐፌ እንዳያልቅብኝ በቃ ጎበዝ ለሁላችሁም። እሺ እግዚአብሔር ይስጥልኝ። እሺ ስላላዘጋጀው ነው ብዙ መጽሐፍ፣ ሌላ ጊዜ ስትመጡ አዘጋጃለሁ። እሺ አሁን ልንገራችሁ፣ መምህር ኤስድሮስ ስንት መጽሐፍ ነው ያጠኑት? እንዴት እንደምታጠኑ ላሳያችሁ ነው። ለምሳሌ መሸምደድ እንዴት ስንት መቶ?
300 መጽሐፍ ማጥናት ማለት ታጠናላችሁ። ማጥናት ምንድን ነው? አሁን በእናንተ በአስኮላ ትምህርት ማጥናት ማለት ምኑ ነው የምታጠኑት? ሀሳቡን አይደል? መምህር ኤስድሮስ ግን 300ውን አጠኑት ማለት ሙሉ ገጹን text ኡን ማለት ነው። ገብቷችኋል? መጽሐፉን ያጽፉት ብንላቸው ገጽ መግቢያ ገጽ 1 ብለው እስከ መጨረሻው ገጽ ያጽፉናል ማለት ነው። መስመር በመስመር ስንት መጽሐፍ ማን ገልጦላቸው ነው? ስለዚህ ጣና ቂርቆስ ውስጥ የማጥናት ጸጋ ያለው ገዳም ነው። የምን ጸጋ? የምን ስንት መጽሐፍ የተጠናበት ነው? ስለዚህ እናንተንም የማጥናት ጸጋ ይሰጣችኋል ማለት ነው። እዚህ በመምጣታችሁ ትምህርት እንዳይከብዳችሁ እንዲገለጥላችሁ የአብነት ትምህርት ስትማሩ፣ አስኮላ ትምህርት ስትማሩ የማጥናት ሀብት ይሰጣችኋል ማለት ነው። የመምህር ኤስድሮስ አምላክ አይምሯችሁን ይባርክላችሁ፣ አይምሯችሁን ይባርክላችሁ። እሺ፣ የታሪክ ክለሳ በ3 ደቂቃ እናድርግ። እሺ፣ የታሪክ ክለሳ። ይሄ ገዳም መጀመሪያ ምን የተደረገበት ነው? ታቦተ ጽዮን ያረፈችበት በሉ እስኪ።
ያረፈችበት።
እሺ፣ የመጀመሪያ ታሪክ። እሺ፣ ማን ይባል ነበር ቀድሞ? ሳፍ ጽዮን። እሺ፣ በጣም ግሩም ነው። ሳፍ ጽዮን ይባላል። የጣና የሳፍ ጽዮን አስተዳዳሪ የኢትዮጵያ ንጉሥ ሲነግስ ድርሻው ምንድን ነው? ቅባ መንግስት መቅባት። ምን ይባል ነበረ? ሊቀ ካህናት። ሁለተኛ ታሪኩ እመቤታችንና ጌታችን ምን ያሉበት? ስንት ጊዜ ተቀመጡ?
100 ቀን።
100 ቀናት። እሺ፣ ሁላችሁም ማጥናት አለባችሁ። እዚህ አዲስ አበባም ስመጣ ጠይቃችኋለሁ፣ አለቃችሁም። አንድ ሕፃን እንዳይጠፋው። እሺ፣ የሚያጠፋ ሕፃን ኩርኩም አለው። እሺ፣ እሺ። ስለዚህ አንዱ ሌላ እመቤታችንና ጌታ ተቀመጡበት። ሌላስ እዚሁ ጋር አንድ ታሪክ።
ቃል ኪዳን።
ምን ተቀበለ? የምን ቃል ኪዳን?
አስራት።
የምን አስራት? የኢትዮጵያ ሰዎች የእመቤታችን ምን ይሆናሉ? እመቤታችን የኢትዮጵያ ምንድን ናት? በጣም ጎበዞች። የእናንተስ ምናችሁ ናት? አቤት፣ እናታችሁ ምን ታደርግላችኋለች? ታሳድገናለች አይደል? ስለዚህ እመቤታችን ታሳድጋችሁ። አሁን እዚህ ስትመጡ የማን ቤት ነው የመጣችሁት? የእናታችን ቤት በሉ እንጂ።
የእናታችን።
የማን?
የእመቤታችን።
ስለዚህ እናታችሁ ቤት ነው የመጣችሁ ማለት ነው። እሺ፣ ሌላው ሁለተኛው ታሪክ፣ ሶስተኛው ታሪክ አቡነ ሰላማ ምን አድርገውበታል? አስተምረዋል። እሺ፣ ከዛስ አጥምቀዋል። እሺ፣ እዚህ ምናቸው አለ? መስቀላቸው አለ። በጣም ግሩም ነው። ከዚያ ደግሞ ቀጣዩ ታሪክ ቅዱስ ያሬድ። አያችሁ፣ መሀል ላይ እኔ አንድ ስለዘለልኩ እናንተ ጎበዝ ናችሁ። እኔ ግን አንድ በኋላ ስለተረኩ ቅደም ተከተል አዛብቻለሁ። ይቅርታ። ቅዱስ ቂርቆስ ነው አብሮ የሚቀጥለው። እሺ፣ ቅዱስ ቂርቆስ በአቡነ ሰላማ ከሳቴ ብርሃን ከየት ነው የመጣው?
ከግብፅ እስክንድርያ።
ከእስክንድሪያ። ማን ነው ታቦቱን የባረከው?
አቡነ አትናቴዎስ።
አቡነ አትናቴዎስ፣ ቅዱስ አትናቴዎስ። በጣም ግሩም። የቅዱስ ቂርቆስ ታቦት ሲመጣ እዚህ ምን ጠፋ? ሞት፣ ረሃብ ጠፋ። ከዚያን ጊዜ ጀምሮ ማን ተባለ?
ጣና ቂርቆስ።